በስንት ይከፈላል? የአምልኮ ስግደት የሚሰገድባቸውና የማይሰገድባቸው ቀኖችስ አሉ? የስግደት አይነቶችስ ምን ምን ናቸው? የአምልኮ ስግደት ሲሰገድ መሬት በግንባር ይነካል ወይስ አይነካም? የአምልኮ ስግደት በሰንበት ቀን ይሰገዳል ወይስ አይሰገድም? እሺ፣ እነዚህን ሀሳቦች አጠር አድርገን እናያለን። አደራ ለሁሉም ሰው ይዳረስ ዘንድና የብዙ ሰዎች ጥያቄ ስለሆነ በደንብ አድርጋችሁ copy link እንድታደርጉልኝ እጠይቃለሁ። ስግደት ሶስት አይነት ነው። አድንኖ፣ አስተብርኮና ወዲቅ ውስተ ምድር። አድንኖ ማለት አንገትን ዘንበል አድርገው የሚጸልዩት የጸሎት አይነት፣ የስግደት አይነት ሲሆን በአበይት በዓላት ማለትም መሬት ወድቆ መስገድ በማይፈቀድባቸው ቀኖች የምንጠቀመው የስግደት አይነት ነው። ይህም ማለት በአምስቱ የግዝት በዓላት ማለትም በሁለቱ ሰንበታት፣ በቅዱስ ሚካኤል በ12፣ በእመቤታችን በ21 እና በበዓለ እግዚአብሔር በ29፣ በአምስቱ የግዝት በዓላት እንዲሁም ደግሞ በጌታችን ንዑሳንና አበይት በዓላት እንዲሁም ደግሞ በእመቤታችን በ33ቱ በዓላት ይህንን ስግደት እንሰግዳለን ማለት ነው። መሬት ወድቀን ስለማንሰግድ በአርንኖ ወይም ደግሞ አንገትን ዝቅ በማድረግ እንሰግዳለን ማለት ነው። እንደዚህ ሆኖ መጸለይ ዕለተ ሞትን ለማሰብ ይረዳል። አዎ፣ አድንኖ ስግደት ዕለተ ሞትን ለማሰብ ያግዘናል። አዎ፣ እንኳን ለጌታችን ለምናከብረው ለምንወደው ሰው እንኳ አንገታችንን ዘንበል እያደረግን ሰላምታ እንሰጣለን። ይሄ አድንኖ ርእስ ይባላል። አድንኖ ፍጹም ትህትናን የምናሳይበትና የምንገልጽበት መንገድም ነው። እሺ፣ ሁለተኛው የስግደት አይነት አስተብርኮ ይባላል። ይሄ ደግሞ በጉልበት ተንበርክኮ መስገድ ወይም ደግሞ በጉልበት ተንበርክኮ ቀጥ ብሎ መጸለይ ማለት ነው። በአጭሩ አስተብርኮ ማለት በጉልበት መንበርከክ ማለት ነው። ጌታችን ሐሙስ ቀን በጸሎተ ሐሙስ በጌቴሴማኒ ተንበርክኮ እንደጸለየ እናውቃለን። ንጉሡ ዳዊትም በካህናቱና በእስራኤል ሕዝብ ፊት ተንበርክኮ ይጸልይ እንደነበረ ተጠቅሷል። በእግዚአብሔር ፊት መንበርከክ የፍጹም መገዛት ምልክት ሲሆን ፍጹም ተማህልሎ ያለው ጸሎት በመንበርከክ ይገለጻል። ወድቆ ጠላትን ማሸነፍ የሚቻልበት ትልቁ መሳሪያ መንበርከክ ነው። ሶስተኛው የስግደት አይነት ደግሞ ወዲቅ ውስተ ምድር፣ መሬት ላይ እየወደቁ በግንባር እየነኩ መስገድ ነው። ይህ ስግደት በሰሙነ ሕማማት እጅጉን አብዝተን የምንሰግደው የስግደት አይነት ሲሆን ይሄ የስግደት አይነት ደግሞ የአምልኮ ስግደትንም በደንብ አድርገን የምንፈጽምበት የስግደት አይነት ነው። ወደ ቤተ ክርስቲያን የሚገባ ሰው ሶስት ጊዜ ወድቆ በመነሳት ሰላምታ ሰጥቶ ወደ ቤተ ክርስቲያን ይገባል። አሁን ልብ አድርጋችሁ አዳምጡኝ። ለምን ሶስት ጊዜ ይሰገዳል ስንል በአርአያችንና በአምሳላችን እንፍጠረው ብለህ ሳትፈጥረኝ ገና እኔ አፈር ትቢያ ነበርኩኝ እና ከዚያ አንስተህ ሰው አድርገህ ፈጥረኸኛልና ለአንተ እሰግዳለሁ ስንል ነው። ሁለተኛው ስግደት ወይም ደግሞ ወድቆ መነሳት ደግሞ በኃጢአት ብወድቅም እንኳን እንደወደቀ ይቅር እንደወጣ አይመለስ ሳትል በንስሐ ታድሰኛለህ፣ ነፍሴንም ታስነሳታለህ ስንል ለእርሱ እንሰግዳለን ማለት ነው። ሶስተኛው ስግደት ወድቆ መነሳት ደግሞ በሞት ተይዤ በመቃብር ፈርሼ በስብሼ አልቀርም፣ በዳግም ትንሣኤ በትንሣኤ ዘጉባኤ እንደምታስነሳኝ አምናለሁ ስንል ሶስተኛ እንሰግዳለን ማለት ነው። ይህንን እንግዲህ የውዳሴ ማርያም የአርቡ ትርጓሜ ላይ ታገኙታላችሁ። ሌላው ስግደት ሁለት አይነት ወገን አለው። የአምልኮ ስግደትና የጸጋ ወይም ደግሞ የምስጋና ስግደት ብለን እንከፍለዋለን። የአምልኮ ስግደት ለአምላካችን ለፈጠረን ለአጋዕዝተ ዓለም ቅድስት ሥላሴ ብቻ የሚገባ ስግደት ሲሆን የጸጋ የምስጋና የክብር ስግደት የምንለው ደግሞ እናታችን ቅድስተ ቅዱሳን ቅድስት ድንግል ማርያም ወላዲተ አምላክ እመብርሃንን ጨምሮ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት፣ ለሁሉም ለእግዚአብሔር ቅዱሳን የምናቀርበው ስግደት ደግሞ የጸጋ የምስጋና የክብር ይባላል ማለት ነው። ስለዚህ አሁን የሁሉም ሰው ጥያቄ ወደ ሆነው የአምልኮ ስግደት መጥተናል። የአምልኮ ስግደት እንዴት ይሰገዳል? ምን እየተባለ ይሰገዳል? የማይሰገድባቸው ቀኖችስ አሉ የሚለውን ደግሞ በቀጣዩ ቪዲዮ ጠብቁኝ፣ እመጣበታለሁ።